ሰዎች ለምን ራሳቸውን የሚያጠፉ ይመስላችኋል? ብዙ ምክንያቶች አላቸው ወይስ ደግሞ ክህደት ነው፣ ሰይጣን ነው ብላችሁ ነው የምታስቡት? እስቲ ዛሬ ሰዎች ራሳቸውን እንዲያጠፉ ሊያደርጋቸው የሚችላቸውን ምክንያቶች እና ሊሆን የሚገባው መፍትሄ ብዬ የማስበው ከተረዳሁት፣ ካነበብኩት፣ ካወቅኩት አካፍላችኋለሁ። አብራችሁኝ ቆዩ። አዲስ ከሆናችሁ like ቻናሌን subscribe ማድረግ አትርሱ። ነባር ከሆናችሁ ደግሞ እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። ሀሳባችሁን comment ላይ like፣ ቪዲዮን like በማድረግ ጀምሩ። ወደ ቪዲዮ እንለፍ። ብዙ ጊዜ ስለ suicide or ደግሞ ሰዎች ራሳቸውን ስለማጥፋት ሲወራ ማህበረሰብ ውስጥ፣ አካባቢያችን ውስጥ፣ የትም ቦታ ላይ ሲወራ የሰይጣን ስራ ነው፣ ፈጣሪ ይቅር አይለውም፣ የራሱን ያጠፋ ሰው ማለት ነው እና more possessed የሆነ ሰው ነው እንደዛ የሚያደርገው ብለን ነው የምናወራው በደፈናው ማለት ነው። ግን ሰዎችን ለ suicide ሊያጋልጡ የሚችሉ ነገሮች እነምን ምንድን ናቸው የሚለውን እንደ ማህበረሰብም እንደ አካባቢም ለማወቅም ጥረት አናደርግም። ምክንያቱም እነዛ ችግሮች እነዛ ነገሮች እኛ ጋር ይደርሳሉ or ደግሞ ለዛ ነገር ሰውን የሚያደርስ ምክንያት እኔ ጋር ይመጣል ብለን ስለማናስብ ነው። ምንድነው ካለማወቅ ማወቅ ይሻላል አይደል የሚባለው? ምክንያቱም ነገሮች ሁሌ በትልቁ አንድ አይመጡ። ሰው ህይወቱን ለማጥፋት ሲነሳ or ደግሞ ህይወቱን ለማጥፋት ወስኖ ህይወቴን ላጥፋ ሲል መጀመሪያ ወደዛ ነገር የነዳው ሀሳብ አለ። እሱ ሀሳብ ደግሞ ለእኛም ሁሌም በየቀኑ expose የምንሆንበት ሀሳብ ሊሆን ይችላል። Or ደግሞ አእምሯችን wire የተደረገበት ሊሆን ይችላል እና or ደግሞ በሽታም ቢሆን ለዛ በሽታ የሚያጋልጡ ነገሮች ሊኖሩ ይችላሉ እና ስለዚህ ማወቁ ሁሌም አይከፋም ብዬ ነው ማስበው። እና ዛሬ ሰዎች እንዴት or ደግሞ ለምን ራሳቸውን ለማጥፋት እንደሚወስኑ እና ራሳቸውን እንደሚያጠፉ አጠር ባለ ሰፋ ባለ መልኩ እናወራለን። አብራችን ቆዩ። በተለያየ ሶስት አይነት ምክንያቶች ራሳቸውን ለማጥፋት መወሰን ይችላሉ or ደግሞ ሊያጠፉ ይችላሉ። የመጀመሪያውና ማለት አብዛኛውን ባይሆን ጥቂቱ የሚባለውን የሰው ልጅ ራሱን የማጥፋት ምክንያት የሚይዘው የአእምሮ በሽታ ነው። የአእምሮ በሽታ ስላችሁ መንፈሳዊም ሊሆን ይችላል። ይሄ በሕክምናው ዘርፍ የተረጋገጠ depression የመሳሰሉ አይነት ሰዎች ከራሳቸው ጋር ከራሳቸው ኃይል በሆነ ውጪ ተገዶ or ደግሞ በሽታ አጥቅቷቸው ፈልጎ ፈቅዶ ሳይሆን የበሽታው consequence ራሱ ራሳቸውን እንዲያጠፉ የሚያደርጋቸው አይነት በሽታ ሊሆን ይችላል። ሌላ ደግሞ ከህመም or ደግሞ ከበሽታ እንደ illness ከሆነ ውጪ ደግሞ ሁለት ሌላ ምክንያቶች አሉ። አንደኛው ምክንያት የራስን የህይወት ዋጋ በሰዎች መለኪያ or በሰዎች ሚዛን ላይ ማድረግ ነው። የራስን የህይወት ዋጋ or ደግሞ የህይወትን ትርጉም እኔ achieve ማድረግ ፈልጋለሁ ብለን በምናስበው ጎላችን፣ አላማችን ላይ ሊኖረኝ ልሆነው ላረገው የሚገባ ነገር አለ ብለን ባሰብነው ነገር ላይ ራሳችን ለክተን አስቀምጠን በዛ ልክ ራሳችን አስቀምጠን ሲሆን ብዙ ጊዜ ራሳችን የማጥፋት tendency ሊያጋጥመን ይችላል። ሰዎች ላይ depend በመሆን or ደግሞ የራስህን worth or ደግሞ የራስህን ዋጋ በሰዎች ልኬት መለካት ሲባል ለምሳሌ እኔ ህይወት የምኖረው ለልጄ ነው ልበላችሁ፣ or ደግሞ እኔ የህይወቴ ዓላማ or ህይወቴ ግቤ ማስደሰት አለብኝ ብዬ የማስበው ሰው እናቴ ናት፣ or ደግሞ ቤተሰቦቼ ናቸው፣ or ደግሞ ማህበረሰቡ ነው ብዬ ላስብ፣ or ደግሞ ራሴ ነኝ ብዬ ላስብ። አንድ ቀን ያ ሰው በእኛ disappointed የሆነ ቀን፣ አሁን ለምሳሌ ልጄ አንቺ እናቴ በመሆንሽ በጣም ነው ማዝነው፣ እንደዚህ ነው ያረግሽኝ፣ እንደዚህ ስላረግሽኝ፣ በዚህ ያስወጣሽኝ፣ በዚህ ያስገባሽኝ፣ አንቺ በእኔ ህይወት በመኖርሽ ያገኘሁት ነገር የለም፣ የተጎዳሁት ነገር ነው እንጂ ባትኖሪ ይሻለኛል የሚል አይነት አላ የኔን እኔ ይዤ የኖርኩትን አላማዬ የኔ ዋጋዬ እንዳለ ዋጋ የለሽም በእኔ ህይወት ብትለኝ ከአንዳንድ ይሄ ራስን የማጥፋት or ደግሞ በራሴ ላይ የነበረኝ worth literally በእሷ validation ላይ depend ስለሆነ or ደግሞ በእናቴ ላይ or በወንድሞቼ or በቤተሰብ or በማህበረሰብ ላይ depend ከሆነ once እነዛ ሰዎች የእኛን worth ዋጋ የላችሁም፣ እኔ አንቺ በእኔ ህይወት ያን ያህል አታስፈልጊንም፣ በመኖርሽም ባለመኖርሽም አልጎዳም ሲላችሁ የእናንተ የህይወት ዋጋ ሰዎች ሁሌ ከራሳችን በላይ or ደግሞ ከኛ ከምናስበው ነገር በላይ የሆነን ነገር ካስቀመጥን በላይኛው chain ላይ፣ በላይኛው ጫፈኛው ከፍተኛው chain ላይ እና እነዚያ ያስቀመጥናቸው ነገሮች እንዳለ ዋጋችንን diminish ካረጉት ለሌሎቹ ነገር መኖር ይከብደናል፣ ለትናንሾቹ ነገር። ምክንያቱም ትልቁ ዋጋ የሰጠናቸው ዋጋ አላቸው ብለን ያሰብናቸው ነገር አታስፈልጉም ካሉን የመኖር ፍላጎታችን ይቀንሳል።
ይሄ ሀሳብ በነገራችን ላይ በአንድ አይመጣም። በወሬ ውስጥ፣ በቀልድ ውስጥ ሰዎች አላስፈላጊነታቸው ደጋግሞ ደጋግሞ ይነግሯቸዋል። እንደ ቀልድ እያረጉ፣ እንደ ጨዋታ እያረጉ ምናምን ነገር እያንዳንዱ ትወስዱታላችሁ እና once ይሄ ስሜት ውስጣችሁ ከገባ እሱን የሚመስል ሀሳብ የሚሰጣችሁን idea ነገር ብቻ ሁሌ gather gather እያደረገ አንድ ቀን እያደገ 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 ለራሳችሁ የምትነግሩት ይሄ ውስጥ narrate የምታደርጉት ታሪክ እየከፋ እየከፋ ይመጣና በቃ ዋጋ የረባ ነገር የለህም፣ ስለዚህ መሞትም it's fine ብለን እናስባለን ማለት ነው። ለዚህ ነው ሁሌም ማለት ነው አምላክም ሃይማኖቶችም ብዙ አስተምህሮቶችም የእናንተን ዋጋ የእናንተን worth በሰዎችም or ደግሞ achieve በምታደርጉት ጎልም ላይ አታስቀምጡ፣ በራሳችሁ ላይ ራሱ አታስቀምጡ ይባላል። ለምሳሌ የኔ ዓላማ ራሴ ነኝ እንበል። ራሴን የሆነ ቦታ ማድረስ፣ ራሴን ማስተማር፣ ማሳደግ፣ ማብላት፣ ማጠጣት፣ በራሴ የተደሰትኩ ሰው ሆኜ ለመኖር እንኳን አቅጄ ብኖር፣ በራሴ ላይ ቢሆን ራሱ የኔ ዋጋ የተቀመጠው፣ እኔ ያን ነገር በህይወት achieve ማድረግ ካልቻልኩ ጊዜ ተስፋ ቆርጣለሁ። ስለዚህ ከኔ በላይ worth ያለው or ደግሞ ከኔ በላይ ዋጋ አለው ብዬ ተስፋ ያረኩበት አካል ስለሌለ suicide የመጨረሻ option ይሆናል። ነገሮች ሲጠራቀሙ ሲጠራቀሙ እንዳልኳችሁ suicide በአንድ የሚወሰን ውሳኔ አይደለም፣ ከጊዜ ውስጥ የሚመጣ ነገር ነው እና እንደዛ ሊሆን ይችላል። እና ለዛ ነው ፈጣሪ ሁሌም መመካት የሚፈልግ በእኔ መካ የሚለው ማለት ነው። Life hierarchy ያችሁ ላይ ላይ መቀመጥ ያለበት ፈጣሪ ነው። ከዛ እናንተ ናችሁ። ከዛ ደግሞ ሌሎቹ ይቀጥላሉ። ልጅ፣ እናት፣ አባት፣ ቤተሰብ፣ ማህበረሰብ፣ ሀገር ምናምን እያሉ ይቀጥላሉ። ወደታች ወደታች ይሄዳሉ። Every በቃ ከታች ያሉት እና እንደ ከታች እንዳለ የምትታዩት እንዳለ በእናንተ ተስፋ ቢቆርጡ፣ even እናንተ ራሱ በራሳችሁ ተስፋ ብትቆርጡ most probably በእናንተ ፈጣሪ ተስፋ አልቆረጠም። ምክንያቱም ፈጣሪ በሰው ልጅ ተስፋ ቆርጦ የማያውቅም አይቆርጥምም። ዋጋ አላችሁ ብሎ እስካሰበ ድረስ ነው እዚህ እያቆያችሁ ያለው። እና የእናንተ ዋጋ ራሳችሁ መረዳት ባትችሉም፣ የእናንተ ዋጋ ቤተሰቦቻችሁ መረዳት ባይችሉ ራሱ know that like ዋጋ አላችሁ ብሎ ስላሰበ ነው ፈጣሪ ዛሬን እዚህ እናንተ እንድትኖሩ እንድትቆዩ ምድር ላይ exist እንድታደርጉ የፈለገው። ምክንያቱም purpose ኡ ያለቀለት ነገር ምድር ላይ exist አያደርግም። በረሮ በሉት፣ ዝንብ በሉት፣ ዛፍ በሉት፣ የሰው ልጅ በሉት ይሞታል። በቃ ሰው ልጅ መሞቱ ቀኑ ማለቁ ብቻ ሳይሆን ዓለም ላይ experience ሊያደርገው የሚገባ ነገር አልቋል። ለእሱ የተጻፈለት ነገር አልቋል። ለሰው ልጅ ሊሰጠው የሚችለው ነገር አልቋል። የእሱ ዋጋ አልቋል እንደማለት ነው። ይሄ worldly life ኣችሁ ያበቃ ቀን ነው የምትሞቱት። ስለዚህ የእናንተን ዋጋ ደግሞ decide የሚያደርገው or ደግሞ የእናንተን purpose or ደግሞ መጨረሻችሁን ደግሞ decide የሚያደርገው ፈጣሪ ነው። ሌላኛው ደግሞ ሰዎች ብዙ ጊዜ ራሳቸውን የሚያጠፉበት ምክንያት ህመም ነው። ማለት በጣም ዓለም ብዙ ህመም ትሰጣቸዋለች። እረፍት ያጣሉ ህይወታቸው ላይ ከልጅነት ጀምሮ እስከ እውቀት፣ እስከ እድገት፣ እስከ እርጅና ስቃይ torture የሚያሳልፉ ሰዎች አሉ። በቃ በሄዱበት ሁላ ችግር የማያጣቸው፣ ሀዘን መከፋት የማያጣቸው፣ የሚፈልጉት ነገር ምንም ነገር የማይሆንላቸው አይነት ሰዎች አሉ። እና ይሄ bear ማድረግ የማይቻል ህመም አይነት ዓለም ደጋግማ ደጋግማ፣ ህይወት ደጋግማ፣ አካባቢ ላይ ያለ ሰው፣ ማህበረሰብ ሁሉም ሲሰጣችሁ ሲሰጣችሁ የሆነ ጊዜ ምን ይሰማል? በቃ ይሄ suicide የሚወስን አይምሮ በቃ ይሄ ነገር እኮ መኖሬ እኮ ህመም ነው እየጨመረልኝ ያለው እንጂ ምንም አይነት ፈውስ የለውም። ስለዚህ የእኔ መኖር እስከዛሬ የኖርኩት እንደዚህ suffer ማድረግ ከሆነ የሚቀጥለው most probably እንደዚህ ነው። ስለዚህ ብሞትና ባርፍ ይሻላል ብሎ በማሰብ ነው። አሁን እዚህ ጋር አንድ አስተውላችሁ እንድትሰሙ የምፈልገው ነገር አለ። ሁለት ሰዎች ናችሁ እንበል። አንደኛው ሰዎቹ በጣም ጻድቅ ናቸው። የፈጣሪ ስራ እሱን ትእዛዙን በማድረግ እሱን በመከተል በጣም ጻድቅ ሆናችሁ የምትኖሩ ሰው ናችሁ እንበል። At same time ደግሞ እንደ ሰው እንደ ሌላኛ እንደ ሁላችንም አይነት ሰዎች ናችሁ እንበል። Let's say እናንተ ጻድቅ የሆነ ሰው ነው እንበል። ይሄ ሰው ብዙ ጊዜ ሰውን የማያስቀይም፣ የማያስከፋ እንደዚህ አይነት ሰዎች የሉም፣ ግን አሉና እንበላቸው። ብቻ ሰዎችን የማያስከፉ፣ የማያሳዝኑ፣ በመንገዳቸው ሁላ ጥሩ የሚያደርጉ ግን ዓለም ሁሌም መጥፎ ምላሽ የምትመልስላቸው፣ በአካባቢያቸው የሚያውቁ ሰው እንዳለ ሁሌ ክፉ የሚመልስላቸው አይነት ሰዎች ናቸው እንበል እነዚህ ሰዎች። እና ይሄን pain bear ማድረግ ያቅታቸውና በጣም ያቅታቸው ያቅታቸውና ምን ያስባሉ? Suicide አስቦ ራሳቸውን ያጠፋሉ። አንድ መረዳት ያለባችሁ ነገር አለ። ምሳሌ ልስጣችሁ። ፈተና ልትፈተኑ class ገብታችሁ ፈተናዎቹን እንዳለ ጥያቄዎቹን ስታነቡ ስታነቡ አታውቋቸውም እና መመለስ እንደማትችሉ ሲገባችሁ or ደግሞ ሁለት ሶስት አራቱን ከሞከራችሁ በኋላ 25ቱን 30ውን እንደዚሁ ጥላችሁ ሳትመልሱ ሳትሞክሩ ወይ A ወይ C ወይ D ብላችሁ አንዱ ላይ ሳታከቡ ብድግ ብላችሁ ስማችሁን ብቻ ጽፋችሁ አስተማሪው ሰዓታችሁ ሳያልቅ አስቡ። የፈተና ሰዓት አላለቀም። ቁጭ ብላችሁ እንኳን ፈተናው ሳይገባችሁ እኮ አይታችሁ ጨርሳችሁ መውጣት እኮ አንድ ነገር ነው። Or ደግሞ ዝም ብሎ ያለ የመሰላችሁ guess ም ቢሆን ሞልቶ መውጣት አንድ ነገር ነው። ገና በ10 በ15ኛ ደቂቃ ውስጥ በቃ ይሄ ፈተና ጥያቄ አልገባኝም፣ ስለዚህ በ guess ም አልሞላም፣ ምንም የምሞክረው ነገር የለኝም ብላችሁ ብድግ ብላችሁ ለአስተማሪው ስማችሁን ጽፋችሁ ሰጥታችሁ ብትወጡት F ነው የሚሰጣችሁ ወይስ የመለሳችሁን ጥያቄ አርሞ ነው የሚሰጣችሁ? Or ከፈተናው disqualify ነው የሚያደርጋችሁ? Most probably disqualify ነው የሚያደርጋችሁ። ምክንያቱም እናንተ ራሳችሁን ለማየት or ደግሞ የተማራችሁትን ነገር ለመፈተሽ ፈቃደኛ አልነበራችሁ ማለት ነው። ምንም ያህል ዓለም ላይ ጻድቅ ብትሆኑ፣ ምንም ያህል ጥሩ ነገር ብትሰሩና ሰዎች በምላሹ ጥሩ ነገር ባይሰጧችሁ፣ ዓለም በምላሹ ጥሩ ነገር ባትሰጣችሁ ራሱ as long as አስተማሪው ፈጣሪ ሊፈትናችሁ እስከፈለገ or ደግሞ እናንተን በፈተና ውስጥ or ደግሞ በዛ challenge ውስጥ ህይወት ከተምረን አለ የምንፈተነው፣ ተፈትነን ነው የምንማረው አይደል የሚባለው። በዛ ፈተና ውስጥ እናንተን ሊያስተምር or ደግሞ ትዕግስታችሁን ሊፈትን ፈልጎ እያረገባችሁ ያለን ነገር አአ ልክ አይደለም፣ ተሳስተሃል፣ እኔ ከዚህ በላይ አልችልም ብላችሁ ህይወታችሁን end ብታደርጉ፣ ከ class ኡ or ከዓለም ብትወጡ ብትሄዱ። ሌላኛው ደግሞ ተቃራኒ ሰው ናችሁ እንበል። ለምሳሌ ሰው ናችሁ፣ በቃ እንደኔ እንደናንተ ጥፋት እያጠፋን ብዙ ነገር miserable የሆኑ ነገሮች ውሳኔዎች የወሰንን፣ የተሳሳተ ውሳኔዎች የወሰንን፣ በዓለም ስትኖሩ የምትወስኑት ውሳኔ ሁላ consequence አለው። በነገራችን ላይ በማወቅም ባለማወቅም የቀቀላችሁት እንቁላል ተመልሶ ጫጩት አያወጣም፣ ተቀቅሎ ነው እንጂ የሚቀረው። እና ይሄን consequence or ደግሞ በራሳችን በግል ውሳኔያችን በፍቃዳችን በህይወታችን ላይ ያጠፋናቸው ነገሮች ይዞብን ደግሞ የሚመጡ consequence ኦች አሉ። የማህበረሰብ judgment ሊሆን ይችላል፣ የቤተሰብ ጥላቻ ሊሆን ይችላል። At same time ደግሞ ከምትወዱት ሰው ጋር መራራቅ ሊሆን ይችላል። Or ቢዝነሳችሁ ላይ ኪሳራ ሊሆን ይችላል። አጭበርብራችሁ ሊሆን ይችላል። ሰው አጥፍታችሁ ብቻ ትክክል ያልሆነ ነገሮችን አርጋችሁ ትክክል ያልሆነ ያረጋችሁት ነገር consequence ኡን bear ማድረግ የሚያቅታችሁ ደግሞ ጊዜ አለ። ለምሳሌ ፈጣሪ challenge አድርጓችሁ ሳይሆን ራሳችን ነፍሶቻችንን ለፈተና ውስጥ አስቀምጠን፣ ምንድን ነው፣ ራሳችን challenge ውስጥ ራሳችን አስቀምጠን ቻሌንጁ ደግሞ ምላሹ ደግሞ በጣም ከብዶን በቃ ብሞት ብለን የምናስብበት ጊዜዎች ደግሞ አለመኖር እኮ ይሻላል ብለን የምናስብበት ጊዜዎች አሉ። ሰው የዘራውን ነው የሚያጭደው ይባል የለ? እናንተ እህል ዘራችሁ፣ የዘራችሁት እህል ጥሩ አልነበረም። በቃ ጠፋን፣ ትክክል ያልሆኑ የህይወት ውሳኔዎች ወሰንን እና የምንፈልገው ስንዴ ሆኖ የምንፈልገው ስንዴ መዝራት ሲኖርብን አረም ዘራን እና አረም በቀለ። ስለዚህ በማሳው ጫፍ ላይ የበቀለውን ነገር ቆመን አይተን ማሳውን ድጋሚ አጭዳችሁት ኮትኩታችሁት፣ ያኛውን አጭዳችሁ ኮትኩታችሁ ትክክለኛ መዝራት የምትፈልጉትን ነገር አስተካክሎ መዝራት ነው የተሻለ የሚሆነው። Or ደግሞ ማሳው ዳር ላይ ቆሞ እንደውም I quit፣ በቃ አልፈልግም፣ እኔ የምፈልገው ስንዴ ነው፣ የዘራሁት አረም ነው። ስለዚህ ገና ይሄንን አጭጄ አረሙን አጭጄ መሬቱን አስተካክዬ vermicompost አድርጌ አስተካክዬ አልምቼ ሌላ ደህና ነገር እንትን አልልም። I give up on myself ብላችሁ ራሳችሁን ብታጠፉ፣ ራሳችሁ fix አድርጋችሁ or የተሻለ መንገድ የተሻለን ዘር መዝራት ሳትፈልጉ በራሳችሁ ህይወት ውስጥ ፈጣሪ ለእናንተ እንዴት መልካም ነገር እንዲያደርግ ትጠብቃላችሁ እዛ ሄዳችሁ? Eternal። በነገራችን ላይ እዚህ ምድር ላይ የሚኖረን የ20፣ የ40፣ የ50፣ የ60፣ የ80 ዓመት experience በጣም አጭር ናት ከኛ ቀጥሎ ላይ ያለው ጊዜ ሲተሳሰብ ማለት ነው። እዚህ ያደረግናቸው ጥሩ መጥፎ ነገሮች ስሜቶቹን consequence ኦቻቸው እዚህ ምድር ላይ experience እናደርጋለን። ግን እያንዳንዷን ነገር እያንዳንዷን ስሜት ያስከፋነው ሰው በእኛ ስም ያለቀሰ እንባ እዛም by the way እዛም በስሜት መልክ እኛ በማናውቀው currency መልክ ይመጣል። እዛም የአረም እናንተን ተከትሎ መምጣቱ አይቀርም እና እዚህ አጭደህ አስተካክለህ መሄድ ያልፈለግከው አረም እዛ እንደማይጠብቅ በምን አውቀህ ነው ራሳችንን ለማጥፋት የምንነሳው የሚለውን ሀሳብ በውስጣችሁ እንድትይዙ እፈልጋለሁ። Anytime ባለመኖር ስላለመኖር ስታስቡ ማለት ነው። ከላይ ጠቀስኳቸው የትኛዎቹን ማለት illness ህመም ከሆነ የያዘና ለ suicide እያነሳሳን ያለው አላህ አፊያ ያድርግልን። ዱዓ ማድረግ ነው፣ መስገድ ነው፣ መጾም ነው፣ ወደ ሕክምና ሄዶ ሕክምና መፈለግ it's good thing። በነገራችን ላይ illness ነው ብለን የምናስብ ከሆነ ግን ለ suicide ሀሳብ ወይ ደግሞ ራሳችሁን የማጥፋት ሀሳብ ደግሞ እያነሳሳችሁ ያለው የእናንተ ዋጋ የለሽ ዋጋ የለኝም ብዬ ማሰብ ነው፣ ደግሞ maybe ስሞት እረፍት አገኛለሁ ብዬ ነው አስቤ ነው ካላችሁ በአራቱም term ልንገራችሁ። ዋጋችሁን ከሰው ከሆነ derive ያደረጋችሁት worth chain ኣችሁ ላይ ፈጣሪን አስቀምጡት። የእናንተ ዋጋ እናንተ ራሱ አትረዱትም እና ማለት ነው። ከፍቶ በቃ በህይወት ተስፋ ቆርጦ ያለህበት ቦታም ቢሆን እዛም አላህ አለ by the way። ስለዚህ ጠይቁት፣ አላህ የትም አለና ጠይቁት። እኔ በራሴ ተስፋ ቆርጫለሁ፣ ቤተሰቤ በእኔ ተስፋ ቆርጧል። የመኖሩን ትርጉም እያየሁት አይደለም፣ ግን ህይወቴ እንዲቀጥል እያረክ ነው። ምን አስበህ ነው በሉት። ጥያቄውን ግን genuinely ምንም ስላልገባችሁ ስለማታውቁ እሱ እንዲመልስላችሁ አድርጋችሁ ጠይቁት። ሌላኛው ደግሞ እረፍት ፍለጋ የምታስቡ ከሆነ፣ ማለት በዘራችሁት አረም ምክንያት ከሆነ ወደኋላ መለስ ብላችሁ ለእነዚህ ህመሞች እያጋለጸኝ ያለው ነገር ምንድን ነው ብላችሁ ራሳችሁን ጠይቁ። ለዚህ ህመሞች ወደ ህይወታችሁ እየመጡ ላሉ ህመሞች የእናንተ እጅ contribution ኑ literally ከሌለበት or ደግሞ እንዲሁ ዝም ብሎ ህይወት እየሰጣችሁ ያለ ህመም ከሆነ፣ የስራችሁ consequence ካልሆነ አሁንም ፈጣሪን ጠይቁት። አሁንም አላህዬ አምላኬ ሆይ በዚህ ውስጥ እኔን ምን ልታስተምረኝ ፈልገህ ነው? ምን ልታይ ፈልገህ ነው? በተለያየ መልኩ ጥያቄዎቻችሁ መልስ ያገኛሉ። እንዛ ብላችሁ ጠይቁ። ሌላኛው ደግሞ አረም አጭዳችሁ አረም ዘርታችሁ ለምን አረሙ አረም ሆኖ በቀለ የምትሉ ከሆነ or ደግሞ አረም እንዳጨዳችሁ ወደኋላ አስባችሁ ድረሱበት። የእናንተ የስራ consequence ከሆነ አሁን የህይወታችሁን ህመም እንዲበዛበት or ደግሞ sacrifice ብዙ ዋጋ እንድትከፍሉ እያደረጋችሁ ያለው it's fine። ማሳው እናንተ ጋር እስካለ ድረስ፣ እናንተ ቆማችሁ እስካላችሁ ድረስ የዘራችሁትን አረም አጭዳችሁ ያን መሬት አስተካክላችሁ ድጋሜ ኮትኩታችሁ የምትፈልጉትን ዘር መዝራት ትችላላችሁ። ፈጣሪ ከአረሙ በኋላ ደህና ነገር የምትፈልጉትን ጤፍ የምትፈልጉትን ስንዴ እንደምትዘሩ ስለሚያውቅ ነው by the way እያቆያችሁ ያለው። ስለዚህ ፈጣሪ ከእናንተ ጋር ጨርሶ ቢሆን ኖሮ or ደግሞ ከዚህ አረም በኋላ ሌላ ነገር ሌላ ደህና ነገር ማይበቅላችሁ ቢሆን ኖሮ ዓለምንም አይሰጣችሁም፣ ህይወታችሁንም ጊዜያችሁንም አይሰጣችሁም። ስለዚህ አረም ተዘርቶ የበቀለበት አይነት ጊዜ ወቅት ሌላ ደግሞ የሚመጣ ወቅት አለ። ለዛ ወቅት ደግሞ አሁን የተዘራውን ነገር እንዳለ እጨዱትና I know it's painful፣ እንደዚህ ለማውራት ቀላል አይደለም፣ ግን በራሳችን የህይወት ውሳኔ ያመጣናቸውን ህመሞች የማስወገድ or ደግሞ እነዛን ህመሞች ምንድን ነው sense እንዲያደርጉ የማድረግ ኃላፊነት አለብን። ምክንያቱም የራሳችን ውሳኔ ስለሆነ። ከዛ በኋላ ደግሞ የተሻለ ነገር በህይወታችን ማድረግ እንችላለን ብላችሁ አስቡ። በእርግጠኝነት አረሙን ማስወገድ፣ ድጋሜ ማረስ፣ ድጋሜ ጥሩ ነገር መዝራት፣ even ስንዴው እስኪበቅል ጤፉ እስኪበቅል የዘራችሁትን ማየት እንኳን ባትችሉ፣ ያን ያህል ጊዜ ዓለም ላይ ባይሰጣችሁ እንኳን ፈጣሪ እናንተን በቃችሁ ብሎ የወሰዳችሁ ቀን በእናንተ satisfied ይሆናል። ምክንያቱም እያረሳችሁ ነበረ፣ ተስፋ አልቆረጣችሁም። አረማችሁን ልታስወግዱ፣ መሬታችሁን ልታጸዱ፣ ደህና ነገር ልትዘሩ እየሞከራችሁ ስለነበረ እንደዛ በዛ መልኩ የሚሰማችሁን ወይ ደግሞ የሚያጋጥሟችሁን challenge እና fix ለማድረግ ሞክሩ። I hope ጠቃሚ ነው ብዬ አስባለሁ። እና አንድ እንድታውቁ የምፈልገው ነገር፣ ውሃ ልጠጣ ቆይ። ምንም ነገር አንዴ በትልቁ አይመጣም። ሁሉም ነገር ቀስ በቀስ ነው የሚመጣው። ለምሳሌ ይሄ suicidal concept ኡ በትንሽ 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 ነው ሰው ውስጥ እያደገ የሚሄደው። ለሆነ ሰው ያላችሁ ፍቅር በአንድ ቀን ኮ ብሎ አይሆን እንትን አይልም። በቃ ቀስ በቀስ እየወዳችሁት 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 ነው የምትሄዱት። ሰውንም እንደዛው እየጠላችሁት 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 የምትሄዱና በዛ መልኩ በመረዳት anything እንደዛ አይነት ስሜት የሚሰጣችሁ፣ በህይወታችሁ ዋጋ እንደሌላችሁ የሚሰጣችሁ ስሜት ሲመጣ ትንሽ እያለ deal ለማድረግ ሞክሩ። ወይ ብዙ ጊዜ ስለ ሰው ማውራው፣ ስለ እኔ፣ ስለ ራሴ፣ ስለ እኛ፣ ስለ ምናምን እያልኩኝ ማወራው የ relationship ኦች መጀመሪያ ሁላ ሰው ልጅ ከራሱ ጋር ያለው ግንኙነት ነው ብዬ ስለማምን ነው። I hope ዛሬው ቪዲዮ ተመችቷችኋል ብዬ አስባለሁ። ቪዲዮ like በማድረግ፣ YouTube channel ኤን subscribe በማድረግ አብራችሁን ቆዩ። በሌላ ቪዲዮ ተመልሼ እስክመጣ መልካሙ ሁሉ ይግጠማችሁ። በጣም መልካም የተባለው ነገር ሁላ ይግጠማችሁ። አመሰግናለሁ። ደህና ሰንብቱ።